እንዲህ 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 የሚያረጋት እንዴ?
ሚስቱ ነኝ። እሺ ሚስቱ።
ሚስቱ።
Yeah።
ቀለበት አድርጎልሻል?
ፍቅር ያደርግልኛል አይደለ?
አዎ፣ ችግር የለም።
ነኝ አላልሽም? ባልሽን ጠይቂው።
ምን ነው?
እሱ ነበረ።
ወይኔ እናቴ ድረሽ! ወይኔ ውዶቼ፣ ማነው እንደኔ ማለት ነው ወይ ደስ ያለው ሰው ማለት ነው። እንዴት አንጀቴ ቅቤ እንደጠጣ አትጠይቁኝ። የምሬ ነው ብላችሁ፣ የምሬን እኮ ነው የምላችሁ። አንጀቴ ቅቤ ነው የጠጣው ማለት ነው። አይምዬ የኔ ጀግና ማለት ነው። የኔ ጠንበለል፣ የኔ ሸበላ፣ የኔ ኮስታራ። እንዴ ኮስተር ማለት ባለበት ቦታ ላይ እንደዚህ ትኮሳተራለች። ብጥስጥስ የሆነች ምን ትመስላለች ደግሞ እኮ ማለት ነው። እኔ ውዶቼ እኔ በጣም ደስ ብሎኛል። የምሬን ነው። ሰላም ውድና የተከበራችሁ የኔ ውድና እንቁ እንቁ የሆናችሁ ሰዎች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። እና በጉጉት ሲጠበቅ የነበረው ቪዲዮ ተለቀዋል። የሀይሚና የእሷ መገናኘት እንግዲህ በጉጉት ስንጠብቀው ነበር። እንግዲህ የማይደርስ ጊዜ የለም፣ ሁሉም ደርሶ ሀይሚዬና እቺ ብጥስጥስ የሆነችዋ ልጅ ብጥስጥስ፣ ወይኔ መዳም ቅመሞች የግድ እኮ ሰው አትጥመዱ። ወይኔ ወይኔ ወይኔ፣ ምን ያላረጋችኋት ነገር አለ? ምን ምን ያላረጋችኋት ነገር አለ? ምን ያላረጋችኋት ያልፈጠራችኋት ነገር አለ? ውሻ አረጋችኋት፣ ድመት አረጋችኋት፣ አይጣር ወይኔ እናቴ፣ በእውነት በእውነት ነው። እናንተ አትውደዱ እግዚአብሔርን ስትወዱ ከአንጀታችሁ ከልባችሁ ነው። በቃ አትደራደሩም። ታውቃላችሁ እግዚአብሔርን። እኔ ግን ዩቲዩበሮችን አይደለም ዩቲዩበሮች ሳይሆን እንደዚህ ቲክቶክ ላይ ያለው አድናቂዎችን ጌታ ነው የምላችሁ፣ በጣም ነው የምወዳቸው ማለት ነው። በቃ የሆነ ማስመሰል የሌለበት ከልብ የሆነ ፍቅር ታውቃላችሁ። ለእነሱ ስሉ ምንም ይሆናሉ። በቃ ትናንትና እግዚአብሔርን ሁላችንም ተሰብቶን ነበር። እንደዛ አይሚን ከፍ ዘቅ አድርጋ ስትናገር እኔ ራሴ በጣም ነበር እየተናደድኩት እንደ እውነቱ ከሆነ ማለት ነው። እና ማታ ቪዲዮ ከተለቀቀ በኋላ ብዙዎች ብዙ ብዙዎች ብዙዎች በጣም አዝነው ተናደው ሁሉ እያለቀሱ ነበር ማለት ነው። እና በቃ ከዛም በኋላ ከ social media ላይ ካላጠፋናት እኛ ሞተን እንገኛለን ብለው እንግዲህ ዛሬ አንዴ ድመት፣ አንዴ ውሻ፣ አንዴ እባብ፣ አንዴ ምን አንዴ ምን ሲያደርጓት የሆናችሁትና የምሬ ነው በቃ ገረመኝ ማለት ነው። እና ውዶች ወደ መጣሁበት ቪዲዮ ስመጣ ማለት ነው በጣም ስለምወዳችሁ ነው። እውነት የእናንተ ፍቅር በቃ ይለያል። እናንተ በቃ ማለት የሆነ ሰው ሚዲያ ላይ አይታችሁ ከወደዳችሁት ለዛ ሰው ከቤተሰብ በላይ ናችሁ። በቃ ታውቃላችሁ እግዚአብሔርን እኔ በጣም ነው የሚገርመኝ። እኛ እንኳን እንደዚህ እያሽቃበጠን በቃ እንትን እያልን ነው ብር እያገኝ ነው። እነሱ ግን በቃ የማያውቋቸው እንዲሁ በፎቶ አይተዋቸው በቃ ይወዷቸዋል። እና ፍቅራቸው በጣም ነው የሚለየው። እግዚአብሔርን ነው የምላችሁና እግዚአብሔር አምላክ ለእናንተም ለቤተሰቦቻችሁ እድሜ ጤና ይስጥ። እውነቴን ነው። እና የኔ ውዶች አይሚዬ እንግዲህ ዛሬ ካልተገናኘውሽ ብላ ምንቅር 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 እኔ በጣም ያሳቀኝ ታውቃላችሁ። ሁለት ቦታ አስቆኛል። ምንድነው እንዲህ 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 የሚያደርግሽ እንዲህ እንዲህ እኮ አደረጋት። በቃ ምንም ስርዓት የሚባል ነገር የላት። እውነት ምን አይነት ቤተሰብ ራሱ እንዳሳደጋት ታጠራጥራለች ልጅቷ ማለት ነው። ቤተሰብ አሰዳቢ እንዴት ብጥስጥስ የሚያደርጋት ጤነኛ ልብስ አትለብስ። የምሬን እኮ ነው። ቲክቶክ ላይ ገብታችሁ አሁን አንቺ እቺ አሁን ከሀይሚ ጋር ልትወዳደር ሀይሚዬን ብላለች። እውነት ለብሩኬ በጣም ነው ለአንተ የማዝንልህ አለች። እውነት ብሩኬ ግን ማለት ነው ሴት ቢጠፋ እንኳን ከዚች ጋር በትዳር በህይወት እመኑኝ ውዶች አይቀጥልም። ሴት ለምን ከኢትዮጵያ ውስጥ ድርግም ብሎ አይጠፋም? ምክንያቱም ለብሩክ ምንም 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 የምትመጥነው ብሩክ የሚፈልጋት አይነት ሴት ብሩክ ከሴት ልጅ የሆነ ማንም ሰው መስፈርት የሚባል ነገር አለ። የቡራዬ መስፈርት አይሚዬ ቅመሟ ብቻ ነች። ስርዓቷ፣ አለባበሷ የሆነ ነገር እኮ የሆነ ልጅነት አላ ወጣትነት የሆነ ግልጥልጥ እንኳን ያለ ልብስ ስትለብስ እየተጨናነቀች 10 ጊዜ እንደዚህ እየሸፈነች ምናምን ነው። ይሄ ስነ ስርዓቷን ነው የሚያሳየው ማለት ነው። እቺ ግን ያቺ ቢጥቆ የምታክል ልብስ ለብሳ እንዴ እንዲ አንዴ እንዲ አንዴ እንዲ ያደርጋል።
ወይኔ ሀይሚዬ አትናገሪ እኮ ነው አንጀቴን ቅቤን ያጠጣችው እኮ ሜካፕሽ እንዳይወድቅ አለቻት። ወይኔ ሜካፕሽ እንዳይወድቅ፣ ወይኔ እናቴ ሜካፕሽ እንዳይወድቅ አለቻት እኮ። ወይኔ እናቴ እቺ ዱቄታም የሆነች ማለት ነው። ከአንቺ ጋር ልትወዳደሪ ይሄ እንዴ ስንት አይነት ጭቃ ለጥፋ እኮ ነው የመጣችሁ ማለት ነው። ቆንጆ ሆና ለመታየት እሷ እኮ ማለት ነው ያለ ሜካፕ ብታዩት ማለት ነው አሁን ለማየት ራሱ ታስፈራቸዋለች። የምሬ ነው። እስኪ እዚህ አረቦችን ተመልከቷቸው በሜካፕ እና ያለ ሜካፕ ምን እንደሚመስሉ ማለት ነው። አበሻም ያለ ሜካፕ ሲሆን እንደዛ ነው። የምሬ ነው ብላችሁ ሜካፕ አዘወትሮ እየለመዱ ሰዎች ያለ ሜካፕ ስታዩቸው እንደ ይሄ ሰው ማነው እቺ ልጅ ማነች ብላችሁ ነው እንትን የምትሉት እና በጣም እየሳኩኝ ነበር ማለት ነው። ሜካፕሽ እንዳይወድቅ ስትላት እና እንዲህ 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 ምን ያደርግሻል ስትላት በጣም ነበር ሳቄ መጣ እና ለማንኛውም በመጨረሻ አካባቢ አንጣጣት እንዲህ እንዲያደረጋት አይሚዬ አቃቂ ዘራፍ ቡራ እኮ ነው። አቤት ቡራ ዛሬ ምንድን ነው እሺ የምትባለው? ቡራ ከሁለቱም ጎን ሆኖ እኮ ሲያሽቃበጥ ነበር። አንዴ እዚህ አንዴ እዛ። መጀመሪያም ሲጀመር ፈርቶ ነበር። አይሚ የኔ ደስታ ያስደስታታል። ብሩክዬ እመነኝ እመነኝ፣ አንተ ካላይሚ አታምርም፣ በቃ ካላይሚ አትደምቅም። የአንተ ድምቀት ሀይሚ ብቻ ነች። እመነኝ የምሬ ነው። ያለ ሀይሚ በቃ የሆነ እንትን ነው የምትመስለው ማለት ነው። እና አብሶ ከዚች ልጅ ጋር አቤት ሰማይና ምድር ናችሁ። እና ምናችሁ ምናችሁ እንትን አይልም። እና ሀይሚ ደግሞ አልወደደችልም። እኔ የወደድኩትን ነገር ትወድልኛለች፣ እኔ ያከበርኩትን ነገር ታከብርልኛለች ብለህ ነበር አይደለም? ሀይሚ አልወደደችልኝም። ምክንያቱም ልጅቷ የምትወደድ አይነት አይደለም። ስነ ስርዓት የሚባል ነገር የላትም። ስነ ስርዓት አልፈጠረባትም። አይሚን እንኳን ሰላም ለማለት እንዴት እንዳደረጋት አይታቷል። እጇን እንዴት እንዳደረገች ሁለት ጣጧን ምን እዚህ ብጥስጥስ ብጥስጥስ። እና ለማንኛውም ውዶቼ ይሄን ያህል ካልኩኝ prank እንደሆነ የገባችሁ ይመስለኛል። የመዳም ቅመሞችዬ ራሳችሁን አረጋጉ። ይሄ በስነ ስርዓት prank መሆኑን ይኸው አይናችሁ ተከፍቶ ማየት የቻላችሁ ይመስለኛል። አብሶ የዛሬ ቪዲዮ prank እንደሆነ ግልጽና ግልጽ ሆኖ ነው የሚታየው። አይሚ ራሱ አይታችኋት ከሆነ እኔ እኮ ከአንተ ጋር በመለያየት እኮ ምንም ቅር አላለኝም ምናምን እያለች ሁሉ ነበረ። ያው ስለ ዋሻት ነው እንጂ ማለት ነው። እና ብሩኬም ሁሌ ተደጋግሞ ሲናገር የነበረውን ንግግር ነው የተናገረው። ወደ ሚዲያ የወጣ ፍቅር። በዚህ አጋጣሚ ምን ትዝ አለኝ መስላችሁ? ቡራና ሀይሚዬ ያው ፍቅራቸው ሚዲያ ላይ ማውጣት ያልፈለጉት ሚዲያ ላይ የወጣ ነገር ብዙም በረከት የለውም ስለሚባል እዛው private እናድርገው ብሎት ነው በዚህ አጋጣሚ ማለት ነው። ምክንያቱም ሚዲያ ላይ የወጣ ነገር ምንም እንትን የለውም ማለት ነው። እና ውዶችዬ እና አይሚዬና ብሩክዬም ለዚህ ነው ፍቅራቸውን ይፋ ማውጣት ያልፈለግኩት እንጂ ዛሬ ብዙዎቻችሁ prank እንደሆነ የተረዳችሁ ይመስለኛል። አብሶ ትናንት ስታለቅሱ የነበራችሁ እውነት ለእናንተ ጥሩ ቪዲዮ ነው ብዬ አስባለሁ። በዛ ላይ የአይሚዬ ጣፋጭ የሆኑ ንግግሮቿ ለእናንተ ደስ ይላችሁ ካየሁትም comment አንጻር ነው ይሄ ልል የቻልኩት። እና ለማንኛውም ያው መቼ እንደሚያበቃ አላቅም። ያበቃል ብለን ነገ ከነገ ወዲያ ዛሬ ያን እየጠበቅን ነው። ግን ቡራ መቼ እንደሚያቆጨው መቼ እንደሚያበቃው አላውቅም። እስከ መቼ ድረስ እስከ መቼ እንደሚሄድ ማለት ነው። የምር ከባድ ነው በጣም።